ወልቃይትና አሰብ ስማቸው ተያይዞ እየተነሳ ነው። ኃይለማርያም ደሳለኝ በ2009 ከኤርትራ መንግስት ጋር አንድ ስምምነት ሊደርሱ ከጫፍ ደርሰዋል። ያ ስምምነት ኤርትራ የጢዮ ወደብን ለኢትዮጵያ ልትሰጥ፣ በምላሹ ኢትዮጵያ የሁመራ መሬት ገምሳ ለኤርትራ ልትሰጥ ነበር። ይህን መረጃ ጀነራል ዮሐንስ ገብረ መስቀል አዙሪት በተሰኘ በቅርቡ ለንባብ በበቃ መጽሐፋቸው ላይ ጠቅሰውታል። ከሰሞኑ ከኢትዮጵያ ጥልቅ የባህር በር መሻት ጋር ተያይዞ ገሚሱን የሁመራን መሬት ሰጠን አሰብን ብንቀበልስ የሚሉ ሐሳቦች እየተነሱ ነው። ከሳምንታት በፊት አቶ በረከት ስምኦን ተናገሩት ተብሎ በተሰራጨው ጽሑፍ ላይም ይሄው የመሬት ልውውጥ ጉዳይን አንስተውታል። ጠቅላይ ሚኒስትር አብይ በፓርላማ በግድምዳሜ፣ አምባሳደር ዲና ሙፍቲ በሆርን ሪቪው ድረገጽ ላይ ስለዚሁ ጉዳይ ከዚህ ቀደም ተናግረዋል። አሰብ ከብልጽግና አንደበት የማትጠፋ ቃል ከሆነች ሰነባብታለች። የምኒልክ ቤተ መንግስት ወራሾች ከፕሪቶሪያ ስምምነት በኋላ የለቀቋት አሰብ የተሰኘችው ነጠላ ዜማ የኢትዮጵያውያንን ልብ ስትሰረሰር አስመራውያንን ግን አሸብራለች። ምክንያቱ ደግሞ ኢትዮጵያ አሰብ ሕልውናዬ ናት ማለቷ ነው። ይህንንም ተከትሎ በሀገራቱ መሃል ወታደራዊ ፍጥጫ እጅጉን አይሏል። ካሁን አሁን በቡሬ ወይም በባድመ አቅጣጫ ውጊያ ፈነዳ በሚል ዓለም አይኑንም ቀልቡንም በዚሁ ስፍራ ላይ አድርጓል። ከቅርብ ጊዜያት ወዲህ ደግሞ ከጦርነት መለስ አማራጮች እየተሰሙ ነው። አንደኛው አማራጭ የሁመራን ወይም የወልቃይትን መሬት በአሰብ የመለወጥ እርምጃ ነው። አምባሳደር ዲና ሙፍቲ ስለዚህ ጉዳይ ከ3 ሳምንት በፊት በሆርን ሪቪው ድረገጽ ላይ ዘለግ ያለ ሀተታ አሰራጭተው ነበር። በተመሳሳይ ጠቅላይ ሚኒስትር አብይ በመጨረሻ የፓርላማ ውሏቸው ይህንኑ ጉዳይ በግድምዳሜ አንስተውታል። አቶ መለስ ዜናዊን ህልፈት ተከትሎ ወደ መንበሩ የመጡት የውሃ ሳይንስ ምሁሩ አቶ ኃይለማርያም ደሳለኝም የስልጣናቸው መንበር እየተነቃነቀ ባለበት በ2009 ይህንን ጉዳይ ጀምረውት ነበር። ለመሆኑ የሁመራን መሬት በአሰብ የመለወጥ እርምጃው ማንን ይበጃል፣ ማንንስ ይጎዳል የሚለውን እንቃኛለን። ከዚህ ፍላጎት ጀርባ ረጅሙ የዩናይትድ አረብ ኤሚሬትስ እጅ መኖሩንም እንፈትሻለን። ጥቂት ጣፋጭ ደቂቃዎችን አብራችሁን እንድትቆዩ እንጋብዛለን። ጊዜው 2010 መጨረሻ ላይ ነው። ሚሊኒየም አዳራሽ በፉጨትና ጩኸት እየተናወጠ ነው። ኢሱ ኢሱም፣ አቡቹ አቡቹ የሚሉት ቃላት ከጩኸቱ መሃል ጎልተው ይሰማሉ። ፕሬዝዳንት ኢሳያስ ከ2 አስርተ ዓመታት በኋላ አዲስ አበባን በረገጡበት በዚህን ወቅት የኢሳያስ ጥንተ ተፈጥሮ በቅጡ የማያውቁ ፕሬዝዳንቱን ሲያወድሱና ሲያሞካሹ ይደመጣል። በዚህን መሃል ጠቅላይ ሚኒስትር አብይ አህመድ የኢሳያስን እጅ ይዘው እኔና ኢሱ ስንደመር አሰብ እንሆናለን አሉ። ህዝቡ በፉጨትና ጩኸት መልስ ሰጠም። ጠቅላዩ ወደ ስልጣን ከመጡበት ጊዜ አንስቶ አሰብ ላይ እውነተኛ ፍላጎት እንዳላቸው ያ የሚሊኒየም አዳራሽ ንግግር እማኝ መሆን ይችላል። ከዚያን ጊዜ አንስቶ የአሰብ ስም ከኢትዮጵያ ጋር ተጋምዶ ይነሳል። መሪዎቹ ግንኙነታቸው በፕሪቶሪያ ስምምነት እስከተቋረጠበት ጊዜ ድረስም አሰብን በጋራ ለመጠቀም ባልተጻፈ ስምምነት ተግባብተውም ነበር። ሆኖም መሪዎቹ በቀለበት ያጸኑት ህብረት ፈርሶ እንዲህ ያለ ፍጥጫ ውስጥ ሲወድቁ ስምምነቱንም አፈር ልሶታል። በአረብ ኤሚሬትስ የተጀመረው አሰብን የማልማት ፕሮጀክትም ከግማሽ በኋላ ከሄደ በኋላ ቆሟል። ከዚህን በኋላ ነው የብልጽግናው ፕሬዝዳንት በኃይልም ቢሆን ቀይ ባህር እንገባለን ሲሉ በግልጽ የተናገሩት። ይህ ንግግራቸው የአዳሎ ቤተ መንግስት ሰዎችን ረብሿል። የኤርትራ ውጭ ጉዳይ ሚኒስተር ኦስማን ሳሌህ ኢትዮጵያ በኃይልም ቢሆን ወደ ቀይ ባህር እገባለሁ ማለቷ ኤርትራን ረብሿል በማለት ከወራት በፊት ተናግረዋል። አብይም ባህር በር የህልውና ነው በሚል አቋማቸው ጸንተዋል። የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ግመል ይፈንጭባት ያሏት አሰብ እነሆ የህልውና ጉዳይ ሆና ተከስታለች። ወዲህ ዜናዊ ሻዕቢያን በመበቀል ስሌት አሰብን አሳልፈው መስጠታቸው ለቀጠናውም ሆነ ለኢትዮጵያ ትልቅ የቤት ስራን ትቶ ያለፈ ክስተት ሆኗል። ያን የቤት ስራ ለመስራት በሚመስል መልኩም ብልጽግና አይኑን አሰብ ላይ ከተከለ ከራርሟል። የብልጽግና የሚዲያ ሰራዊት አባላትም መሽቶ በነጋ ቁጥር አሰብ የአባቶቻችን ርስት ሲሉ መናገራቸውን አላቆሙም። ብልጽግና የባህር በርን በተለይም በአሰብ በኩል ለማግኘት ጦርነትን ጨምሮ የተለያዩ አማራጮችን እየተመለከተ ነው። በተለይም አሰብን ከጦርነት መለስ በሆኑ አማራጮች ለማስመለስ ሙከራ መጀመሩን አንዳንድ ፍንጮች ያመላክታሉ። ከነዚህ ሙከራዎች አንዱ አሰብን በስትራቴጂካዊው የወልቃይት መሬት የመለወጥ ነበር ነው። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በምስራቅ ትግራይ በኩል ወደ አፋር በረሃ ዳሎል በኩል 60 ኪሎ ሜትር ርቀት ላይ ከሚገኘው የኤርትራ ቀይ ባህር ጢዮ ወደብ ለመመስረትና የባቡር ሐዲድ ለመዘርጋት እቅድ ነድፈው ነበር። ፕሬዚዳንት ኢሳያስ አፈወርቂም በእቅዱ ተስማምተው እንደነበር ጄኔራል ዮሐንስ ገብረ መስቀል አዙሪት በተሰኘው መጽሐፋቸው ላይ ጠቅሰውታል። ሆኖም ኃይለማርያም እቅዳቸውን እውን ሳያደርጉ የኦሮማራ አመጽ ቀደማቸው። አምባሳደር ዲና ሙፍቲ ከ3 ሳምንት በፊት በሆርን ሪቪው ላይ አንድ article ጽፈው ነበር። አምባሳደሩ በጽሑፋቸው ከኤርትራ ጋር በመሬት ልውውጥ ኢትዮጵያ የወደብ ባለቤት የምትሆንበትን መንገድ ጠቅሰዋል። ሆኖም ይህ ሐሳባቸው በተለይም ከኤርትራ ባለስልጣናትና ምሁራን ከባድ ተቃውሞ ተነስቶበታል። የአብይ አስተዳደር የሁመራን መሬት በአሰብ የመቀየር ውጥን እንዳለው ቁርጥራጭ ፍንጮች አሉ። ጠቅላዩ በተለያዩ ምክንያቶች ሁመራን ሰጥተው አሰብን ለመቀበል ይፈልጋሉ። እንደሚታወቀው ስፍራው በአማራና ትግራይ ልሂቃን መሃል የበረታ ይገባኛል ጥያቄ የሚነሳበት ነው። ከትግራዩ ጦርነት በኋላ አካባቢው በአማራ ኃይሎች ስር የሚገኝ ሲሆን ህወሓት ይህን ስፍራ በኃይል የማስለቀቅ እቅድ እንዳለው መረጃዎች ይጠቁማሉ። 4 ኪሎ የተቀመጠው ስርዓት ባለፉት ዓመታት ወልቃይትን በተመለከተ የያዘበትን መንገድ ልብ ብለን ከተመለከትን ለፖለቲካ ጨዋታ እንደ ካርድ እየተጠቀመበት ይመስላል። ብልጽግና ይገባኛል ጥያቄውን ለማብረድ ሁመራን ሰጥቶ አሰብን ሊቀበል ይችላል። ግን ይሄ ቀላል ስሌት አይደለም። የሁለቱ ክልል ልሂቃን ሐሳቡን ይቀበሉታል ተብሎ አይታሰብም። በተለይም የማንነት ጥያቄያችን ተመልሷል፣ የቀረው በሕግ ማጽናት ነው የሚሉት እነ ኮሎኔል ደመቀ ሐሳቡን ይቀበሉታል ብሎ ማሰብ እጅጉን ከባድ ነው። ሌላው ብልጽግና ሁመራን በአሰብ ሊቀይር የሚችልበት ምክንያትን አማራን ከማዳከም የሚያያዝ እንደሆነ ይነሳል። ገዢው ፓርቲ አማራ ክልልን የማፍረስና ወደ ብዙ ክልሎች የመሰነጣጠቅ ዓላማ እንዳለው የሚያነሱ አሉ። ብልጽግና ሸዋን፣ ወሎን፣ ጎንደርንና ጎጃምን ክልል በማድረግ የፋኖን ትግል የማዳከም ትልም አለው በሚል ይነሳል። እዚህ የተነሳ ጠቅላዩ ሁመራን ገምሰው ለሻዕቢያ በመስጠት በምትኩ ለዓመታት ያዜሙለትን የአሰብን ወደብ ለመቀበል እንደ እጅ መንሻ ሊያቀርቡ የሚችልበት ዕድል ጠባብ የሚባል አይደለም። ሌላው እዚህ ጋር የሚነሳው የአረባዊቷ ሀገር እቅድ ነው። ዩናይትድ አረብ ኤምሬትስ የብልጽግና ሁነኛ አጋርና የክፉ ቀን ደራሽ ናት። በትግራዩ ጦርነት የህወሓት ጦር ወደ ሰሜን ሸዋ ሲገሰግስ ለመንግስት ሰራተኞች የሚከፈል ወርሃዊ ደሞዝ አልነበረም። በዚያን የጭንቅ ወራት ከተፍ ብላ ብልጽግናን ከጉድ ያተረፈችው የቢንዛይዷ አረብ ኤምሬትስ ናት። ኤምሬቶች ከዚህን ባለፈ በኢትዮጵያ በርካታ ኢኮኖሚያዊ ፍላጎት አላት። ፍላጎቷ በሁመራ ማዘጋ ላይ ጭምር ያለ ነው። ቢንዛይድ አማራና ትግራይ በዚህ አካባቢ ከሚጣሉ እኔ ቦታውን ወስጄ ላስተዳድረው የሚል ጥያቄ እስከ ማቅረብ ደርሳለች። ለዚህም ማኝ የምናደርገው በአሁኑ የተከዜ አዳኝ ትውልድ መጽሐፍን ነው። በመጽሐፉ ገጽ 140 እንዲህ የሚል ሐሳብ ሰፍሮ እናገኛለን። የተባበሩት አረብ ኤምሬቶች የመሰሉ የአረብ ሀገራት ኢትዮጵያና ሱዳን የሚወዛገቡበትን ማዘጋ መሬትን ጨምሮ ወልቃይት ጠገዴን ከምትጣሉ እኔ እያረስኩት ላስተዳድረው የሚል ፍላጎት በተደጋጋሚ እንዳሳዩ መረጃዎች ያመላክታሉ። ይህ የኢትዮጵያን ሉዓላዊነት የሚጋፋ የውጭ ኃይሎች ፍላጎት ነው ሲል አብራርቷል። አረብ ኤሚሬቶች በሁመራ ያላትን እንዲህ ያለ ፍላጎት በአሰብ በኩል ወደ ቀይ ባህር ለመግባት ከምታደርገው ግብግብ ጋር ስናሰላስለው በእርግጥም ሁመራን በአሰብ የመለወጥ እርምጃ በአብይ ዘመን ሊፈጸም ይችላል ያስብላል። መዘጋን ያህል ስፍራ ለኤርትራ ሰጥቶ የባህር በር መውሰድ ያዋጣል ወይ የሚለውን ሂሳብ ለመስራት ጥቂት ስለ መዘጋ ስፍራ እንንገራችሁ። መዘጋ ወልቃይትና ቀፍታ ሁመራን አካሎ እስከ አቆርዳትና ከሰላ የተዘረጋ ለም መሬት እንደሆነ ይገለጻል። አብላጫው መዘጋ መሬት ግን መገኛው ወልቃይት ነው። ከዛሬ 150 ዓመታት ጀምሮ በቀይ ባህርና በሜዲትራኒያን በኩል የተሻገረ ከፍተኛ የሆነ የምግብ ምርትና የጥጥ ምርት ፍላጎት ወደ ሰሜን ኢትዮጵያ ጫፍ ሰተት ብሎ ገብቷል። የተከዜ አጥባራ ተፋሰስም ምቹ ማረፊያው ስለመሆኑ ይነሳል። በዚህም ሳቢያ በርካታ ፖለቲካዊ ክስተቶች እየተከናወኑም ይገኛሉ። የሱዳንና የኢትዮጵያ የድንበር ውዝግብና ፍጥጫም ሆነ የህወሓት የግዛት ተስፋፊነት መዘጋን ጨርሶ ከመጠቅለል ጋር የሚያያዝ ስለመሆኑ ብዙም ሲነሳ አይስተዋልም። ነገሩ ግን እንዲያ ነው። በወልቃይት በኩል መዘጋን ጨርሶ የመጠቅለል ህልም የታላቋ ትግራይ ሪፐብሊክ ቅዠት ዋና ምንጩም ይሄው የመዘጋ ቀጠና ነው። የመካከለኛው ምስራቅ ሀገራት ፖለቲካ በወልቃይት መዘጋ በኩል ሲያደባ ውሎ ሲያደባ ያድራል። የግብጽ ወታደራዊ ድጋፍና ስለላ በዚህን አካባቢ ተደጋግሞ ቢታይ ላያስገርምም የሚችለውም በዚህ የተነሳ ነው። አባይን መቆጣጠር አንድ ጉዳይ ሆኖ በቀጣይ በአካባቢው ከውሃ የተሻገረ የተፈጥሮ ሀብት ቅርምት ፍላጎት ብታሳይ ከፈርዖናዊቷ ሀገር የሚጠበቅ ነው። በእንዲህ መልኩ እጅግ የላቀ ጂኦፖለቲካዊና ኢኮኖሚያዊ ጥቅም ያለው የመዘጋ ስፍራን በእጅ መንሻነት ሰጥቶ የባህር በር መቀበል ያዋጣል ወይ የሚለውን ሂሳባዊ ጥያቄ ወደ ጎን ትተን ይህ የመሬት ልውውጦሽ የትኛውን ሀገር ይጠቅማል የሚለውን በእንዲህ መልኩ እጅግ የላቀ ጂኦፖለቲካዊና ኢኮኖሚያዊ ጥቅም ያለው የመዘጋ ስፍራን በእጅ መንሻነት ሰጥቶ የባህር በር መቀበል ያዋጣል ወይ የሚለውን ሂሳባዊ ጥያቄ ወደ ጎን ትተን ይህ የመሬት ልውውጦሽ የትኛውን ሀገር ይጠቅማል የሚለውን በግርድፉ እንመልከት። የባህር በር ለአንድ ሀገር ሉዓላዊነት እጅግ ወሳኝ ነው። ገብረ ሕይወት ባይከዳኝ በኢኮኖሚ ራሱን ያልቻለ ሀገር ሉዓላዊ ሀገር ነው ለማለት ይቸግራል ሲል አጼ ምኒልክን አሳስቦ ነበር። የባህር በር ጉዳይ ለኢትዮጵያ ወሳኝ እንደሆነ ባይካድም ቀድሞውንም የኢትዮጵያ ንብረት የነበረውን አሰብን ሁመራን በሚያህል መሬት መለወጥ ግን እጅግ አደገኛ እንደሆነ በርካቶች ይገልጻሉ። ኢትዮጵያ የባህር በር ባለቤት እንድትሆን በመመኘት በዚሁ አበቃን።